በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልሁ መልካሙን ሁሉ እየተመኘሁ ዛሬ እንደ አምላካችንና እንደ አባታችን እንደ እግዚአብሔር ፈቃድ አንድ መልእክት ይዤ ወደ እናንተ መጥቻለሁ። ሰላማችሁ ይብዛ። እንዴት አላችሁልኝ? ዛሬ ትኩስ መረጃ ወይም ደግሞ ትኩስ መልእክት ይዤ መጥቻለሁ። የተለመደ ነገር ነው። የተለመደው ነገር እንግዲህ በኦርቶዶክስ ቤተክርስቲያንና በተሐድሶ መካከል የሚደረግ ፉክክርና የቃላት ድብድብ፣ የቃላት ጦርነት አለ። ችግሩ ከማን ነው? ምናልባት በዚህ ነገር ላይ የፕሮቴስታንትም እጅ ሊኖርበት ይችላል። እና ችግሩ የማን ነው? የኦርቶዶክስ ነው? የፕሮቴስታንት ነው? የተሐድሶ ነው? የማን ነው ችግሩ የሚለውን ነገር ግን በጥንቃቄ ማየት ይጠይቃል። በልበ ሰፊነት በማስተዋል ገለልተኛ ሆኖ ኦርቶዶክስ ከሆንህ ከኦርቶዶክስ ራስህን አውጣና ትክክለኛና ጤነኛ የህሊና ዳኛ ይዘህ ቁጭ ብለህ ነገሩን መርምረው። የምትመረምረው ደግሞ ዝም ብለህ አይደለም። የሆነ ህሊና ይዘህ ነገሩን የምትመረምርበት የራስህ ህሊና መሆን የለበትም። መጽሐፍ ቅዱስ ይዘህ፣ መጽሐፍ ቅዱስ የገባው ሰው ሁነህ፣ መጽሐፍ ቅዱስን የተረዳ ሰው ሁነህ፣ ኢየሱስ ክርስቶስ ያስተማረውን ሐዋርያት የሰበኩትን መልእክት ይዘህ በዚያ መንፈስ ሁነህ ኦርቶዶክስን፣ ፕሮቴስታንትን፣ ተሐድሶን ሶስቱንም ቁጭ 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 አድርገህ መርምራቸው መርምራቸው። አንተ ታዛቢ ሁን፣ አንተ ታዛቢ ሁን። ዳኛው መጽሐፍ ቅዱስ ነው። ኦርቶዶክስ፣ ፕሮቴስታንት፣ ተሐድሶ የየራሳቸው አጀንዳ ያላቸው ከሳሽ ተከሳሽ ከሳሽ ተከሳሽ ሆነው የቀረቡ ናቸው። እስቲ አንተ ምን ትላለህ? አንተ እንደ ገለልተኛ የሆንኸው በመጽሐፍ ቅዱስ ነገሩን የምትመረምረው የምትታዘበው አንተ ምን ትላለህ? እስቲ ከትዝተው ልጀምር። ከፓስተር ትዝተው፣ እኔ ዲያቆን ትዝተው ብለው ይመቸኛል፣ ወይም ቀሲስ ትዝተው። ምክንያቱም ቅስና አንዴ ከተሰጠ አይነሳም። የሚገርማችሁ ነገር አብሮት ይሞታል፣ አብሮት ይሄዳል። ካስፈረደበትም መክሊት አይደል ያስፈርድበታል። ተሳስቶ ከሆነ ኃጢአት ሰርቶ ከሆነ እስከ ፍርድ ዙፋን ድረስ ሂዶ ያስፈርድበታል። ብዙ ከተሰጠው ብዙ ይጠበቅበታል አይደል የሚለው። ጥቂት ከተሰጠው ጥቂት ነው የሚፈረድበት። እመቦ ብዙሃ ወሃብዎ ብዙሃ ይተሐሰስዎ፣ ወእመቦ ውሁደ ወሃብዎ ውሁደ ይተሐሰስዎ። ጥቂት ከሰጡት ጥቂት ይፈለግበታል፣ ብዙ ከሰጡት ደግሞ ብዙ ይፈለግበታል። ስለዚህ ብዙ ተሰጥቶት ነበርና በተሰጠው ልክ ሰርቶ ከሆነ ሽልማት፣ አጉድሎ ከሆነ ደግሞ በዚያው ልክ ፍርድ ይጠብቀዋል ማለት ነው። ስለዚህ ትዝተው ቅስናውን አንስተናል፣ ዲቁናዋን አንስተናል የሚባል ነገር የለም። አይሰራም። ይሰራበታል፣ ያገለግልበታል። ልባርክ ካለ ይባርክበታል፣ ላሳልም ካለ ያሳልምበታል። አሁን በዝሙት ክህነት ይሻራል፣ ይከለከላል ይባላል። ክህነቱ ተሽሮ አይደለም፣ አገልግሎቱን ነው ያገዱት። ይኸውላችሁ አገልግሎቱን ያግዱታል። አይ በዝሙት ወድቀሃል፣ ጥሩ ስራ አልሰራህም፣ ነውረኛ ሆነሃል ተብሎ አገልግሎቱ ይታገዳል እንጂ ክህነቱ በተአምር አይሻርም። ይሄ የራሷ የቤተ ክርስቲያኒቱ አቋም አስተምህሮ ነው። ስለዚህ ካርድ ሊነጥቁ ይችላሉ። ይኸውላችሁ ይሄን የቅስና ማስረጃውን ካርድ እንደ መታወቂያ ሊነጥቁት ይችላሉ። ይሄ ማለት ግን ስልጣኑን ወሰዱት ማለት አይደለም። ምንም አያመጡም። ቢመለስ ንስሐ ቢገባ ትዝተው እንደ ኦርቶዶክስ ስርዓት በቅስናው ያገለግላል እንጂ ባለፈው የቀማንህን እንካ ሰጥተናል ብለው አይሾሙትም። ዲቁና ነበረህ ቀምተህን ነበር እንካ ብለው እንደገና አይሾሙትም። መፍቀድ ብቻ ነው። ቅስናውማ አለው፣ ስልጣኑ አለው። መፍቀድ ብቻ ነው ለአገልግሎት። ከልክለነው ነበረ ፈቅደናል ማለት ብቻ ነው አሁን። እና እንግዲህ ቤተ ክርስቲያኒቱ ገፋችሁ። ዝማሬ ትክክል አይደለም፣ ኢየሱስ ኢየሱስ አበዛህ፣ በጋሻውም እንደዚህ አይነት ስብከት ሰበከ፣ ስለዚህ ነገራችሁ ሁሉ ትክክል አይደለም፣ መታገድ አለባችሁ ተባሉና አንድ አቡነ ጳውሎስን ተሳድበሃል ይሉታል፣ በጋሻውን ብዙ ነገር ይሉታል። ሁለቱም ከነተከታዮቻቸው ታገዱ። ህዝብ ይዘው ሄዱ። ያኔ አሰግድም በጋሻውም እነ ዘርፌ እነ ትዝተው መሰሎቻቸው ጓደኞቻቸው ህዝብ ነበራቸው። እነዚህ ሰዎች ከዚህ ቦታ ጉባኤ አላቸው ከተባለ የአዲስ አበባ ህዝብ ወደዚያ ቦታ ነው የሚነጉደው። ክፍለ ሀገር ሐረር ስላሴ ወይም መድኃኔዓለም ጉባኤ አለ ከተባለ እነ ዘማሪ ዘርፌ ትዝታው በጋሻው ሄዱ ከተባለ አገር ቅጠል አይቀርም። እኔ በአጋጣሚ የተሃድሶ ስልጠና ነበረና ከድሬዳዋ፣ ከአሰበ ተፈሪ፣ ከዚያው ከሐረር፣ ከጅግጅጋ እንደዚህ የተውጣጡ መርጌቶችና ቀሳውስት ነበሩ። ላሰለጥን underground ላይ ሂጄ ነበረ። በዚህ አጋጣሚ እነንትና እኮ እዚህ ጉባኤ ያላቸው መጥተዋል ሲሉ ስልጠናዬን ሳልሰለጥን ውዬ ወደ ማታ ወደ ጉባኤ ሄድኩኝ። መድኃኔዓለም ነበረ ጉባኤው። ያኔ ብርሃኑ ነበረ ሰባኪው፣ ዲያቆን ብርሃኑ ወይም አዎ ዲያቆን ብርሃኑ ነው ሰባኪ ወንጌል ብርሃኑ። አሁን የአማኑኤል ህብረት አገልጋይ ሆኗል። ቤተ ክርስቲያኒቱ ያልገፋችው፣ ያልበደለችው፣ ያላስለቀሰችው ሰው የለም። የወጣው ሁሉ እያለቀሰ ነው የወጣ። የገፋችው ሁሉ እየየ እያለ ነው የወጣ። እውነት ልንገራችሁ ከኦርቶዶክስ ውጭ ቤተ ክርስቲያን ያለች አይመስለውም ነበር። ሁላችን ስንወጣ ከእናታችን ተለየን፣ ተገፋን፣ ከእናታችን ወጣን እያል ስህተቷ ሳይታየን፣ ችግሯ ሳይታየን፣ ችግሯን ሳንጠላ፣ ነውሯን ሳንጠላ ከነ ነውሯ የምንወዳት እናት ቤተ ክርስቲያን ነበረች። በቃ እንዲህ ነው የነበረው። እውነት ለመናገር እናሰግድ ህዝብ ይዘው ወጡ። እናሰግድ እኮ እስካሁን ድረስ በቤተ ክርስቲያን ቢኖሩ ያ ህዝብ የኦርቶዶክስ ነበረ። ገብቷቸዋል። ያ ህዝብ የኦርቶዶክስ ቤተክርስቲያን ህዝብ ነበረ። እነ በጋሻው እንደ ያኔው አሁንም ኦርቶዶክስ ቢሆኑ ኑሮ የያዙት ህዝብ አሁንም ኦርቶዶክስ ነበረ። እናንተ ከወጣችሁማ ምን እድል ፈንታለን? ኢየሱስ ያለ ከእናንተ፣ ወንጌል ያለ ከእናንተ፣ ዝማሬ ያለ ከእናንተ፣ የዘላለም ሕይወት ያለው ኢየሱስ ያለ ከእናንተ አለና ህዝቡ ተከትሎ ወጣ። የደረቁ ጳጳሳት፣ የጠወለጉ አገልጋዮች፣ ለፍጡር የሚንበረከኩ ለፍጡር የሚያመልኩ ምናምንቴዎች ብቻ ቀሩ። ያሳዝናል፣ ያሳዝናል። ያ ሆነ። አሁንም እንኳን ማየት አቃታቸው። አሁንም እንኳን ለነጠላ ይታገላሉ። አሁን ለአበሻ ልብስ ይታገላሉ፣ ለቀሚስ ይታገላሉ፣ ለመቋሚያ፣ ለከበሮ፣ ለጸናጽል ይታገላሉ። ህዝብ ጠፋ የሚሉት ህዝብ እየሄደ እየነጎደ እያለቀ ጸናጽል ባይሆን ጸናጽሉን ተውልኝ ይላል። ጸናጽል እኮ ተፈቅፍቆ የሚሰራ እኮ ነው። ተቀቅሎ የሚሰራ እኮ ነው። መቋሚያ እኮ ተቆርጦ የሚሰራ እኮ ነው። መቋሚያ እኮ የሀገር የኢትዮጵያ ሀብት ነው። ሙስሊሙ ሊይዘው ይችላል። ማንኛውም ኢትዮጵያዊ ዜግነት ያለው ሁሉ ሊይዘው ይችላል። እንደ መደገፊያ አድርጎ የፈለገውን አይነት አያያዝ ሊይዘው ይችላል። ከወርቅ ይስራው፣ ከብር ይስራው፣ የፈለገ ያድርገው። ኢትዮጵያዊ ሀብት ነው። የኔ የሚባል አይደለም። ጸናጽል ከበሮ ዓለም አቀፍ ሀብት ነው። ኦርቶዶክስ በዚህ ቀን ያገኘሁት የፈጠርኩት የኔ የእጅ ውጤት ነው የምትለው አይደለም። ገና ብሉይ ኪዳን እስራኤላውያን ለእግዚአብሔር ተለይተው ሲወጡ ያን ጊዜ ለእግዚአብሔር መዘመር ተጀመረ እንጂ ከዚያ በፊት ለጣዖት ነበር ከበሮ፣ ጸናጽል ከዚያ በፊት ለጣዖት ነበረ። የእግዚአብሔር ሰዎች አያውቁትም ነበር። ከአሕዛብ ተረከቡት፣ ከጣዖት አምልኮ ተረከቡት። እነ ሙሴ እነ ማርያም አመጡት፣ ለእግዚአብሔር አደረጉት።
መጽሐፍ ቅዱስ እነ ዳዊት ለእግዚአብሔር ዘምሩበት አሉ። እስትንፋስ ያለው ሁሉ እግዚአብሔርን ይዘምርበት አሉ። ኦርቶዶክስ ከየት አምጥታ ነው የእኔ የምትለው? በጣም ያሳዝናል። ሕይወት ጠፋ እየተባለ፣ ሕይወት ጴንጤ ሆነ፣ ሕይወት አለቀ፣ ከኦርቶዶክስ ወጣ ገሃነም በለው እያሉ እንደገና ከበሮዬና ጸናጽሌ ይላሉ። ቅድሚያ የሚሰጠውና ቅድሚያ የማይሰጠውን መለየት ያቃታት ቤተ ክርስቲያን እነ ዘበነን እነ ምህረተ አብን ይዛ ቀረች። አቡነ ማትያስ አሉ አይደል? ዘበነ እኮ ተንቀሳቃሽ ሐውልት ነው። ቢያንስ ቢያንስ ዘበነ ተንቀሳቃሽ ሐውልት ነው። ምህረተ አብ ጮሌ ጮሌ በቃ ጮሌ ጎበዝ ጮሌ ነው። የሚጠቃበትንና የማይጠቃበትን ያውቃል። የሚፈራውንና የሚደፍረውን ያውቃል። ምህረተ አብ ጎበዝ ነው። ለይቶ ለይቶ መንካት ይችላል። ከባነኑበትም ድራሹ ይጠፋል። ማርያም ማርያም የሚሉ፣ ገብርኤል ገብርኤል፣ ተክልዬ ተክልዬ የሚሉ፣ ታቦት ታቦት የሚሉ፣ ማርያም ወረደች አሸዋ ላሸዋ፣ አንድ ወልዳ ስሙን አበዛችው። ከአንዱ ሀገር ስትደርስ ኢየሱስ አለችው። ከአንዱ ሀገር ስትደርስ አማኑኤል አለችው። ከአንዱ ሀገር ስትደርስ ክርስቶስ አለችው እያሉ የሚፈጥሩ የሚዋሹ ምናምንቴዎች እነሱን ፈጠረች። ወርቃማዎችን እያጣች እነዚህን ምናምንቴ ፈጠረች። አለማፈር። እኔ ኦርቶዶክስ ነኝ ብላ ስትል ስም ያላት የሞተች ያሳፍራል። አሁን ነጠላዬን ተውልኝ፣ እንዲሁ የመከራከሪያ ጊዜ ነው ስለ ነጠላ። ማንም አዝማሪ ዝንጥ ብሎ ያበሻ ልብስ ለብሶ የጥምቀት በዓል ብትሉት የመስቀል በዓል ብትሉት አይነት አለባበስ ለብሶ ጠጅ ቤት ሲሞዝቅበት የሚውለው፣ ማንንም ግለሰብና ሀብታም ሲያወድስበት የሚውለውን ያበሻ ልብስ የኔ ነው የምትል እርቃኗን የቀረች ቤተ ክርስቲያን። ይሄ የሚሰበክበት ጊዜ ነው። በአሁኑ ሰዓት ራቁታችንን ለወንጌል ስንል ድሪቶ ቡትቶ ለብሰን አለባበስ እንኳን ሳንጠብቅ ሳንጠነቀቅ ኡኡ የምንልበት ጊዜ አይደለም እንዴ? ዓለም ሕዝብን ትውልድን እየበላብን አይደለም እንዴ? አሁን ይሄ የአለባበስ ጊዜ ነው። አሁን የቁሳቁስ ነገር ጊዜ ነው። ያሳፍራል። ቤተ ክርስቲያኒቱ መሞቷን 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 ደጋግማ እየነገረችን ነው። ገና ታጭዋለሽ፣ ገና እርቃሽን ትቀሪያለሽ። ገና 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 ምን ታይቶ፣ ገና ምን ታይቶ። አዎ ፓስተር ትዝተው፣ ቀሲስ ዲያቆን ትዝተው ከቤተ ክርስቲያን ተገፋ ወጣ። ቤተ ክርስቲያን እንዲህ እያመለከች ነው እኛን የገፋችን፣ እኔን ያስወጣችን፣ ይኸው እንዲህ አይነት ነገር እየተናገረች ነው እያለ በመረጃ የተደገፈ የስህተት ትምህርቷን ማጋለጥ ጀመረ። ወዶ ነው እንዴ? መብቱ ነው፣ ግዴታው ነው። ኦርቶዶክስ ነው፣ ኃላፊነት አለበት። ፓስተር መባል የወቅቱ የአገልግሎት መስመር ሊሆን ይችላል። መጋቢ መባል የወቅቱ የአገልግሎት አሰራር ሊሆን ይችላል። ነገር ግን ዓላማው ራእዩ ኦርቶዶክስነት ከሆነ መብቱ ነው። በዚህ ምክንያት ተባረርኩ፣ እንዲህ ስትል እንዲህ አይደለም ስላልሁኝ ተባረርኩ እያለ ነው ያጋለጠ። ይሄንን ነገር ቤተክርስቲያኒቱ መለስ ብላ ይሄ ሰውዬ እንዲህ እያለ ነው፣ እንዲህ ብለነዋል፣ እንዲህ መጽሐፉ የሚለው እንደሱ ነው እንደኛ ነው ማለት ሲገባት ቆይ ይምጣ፣ አይኑን ነው ማጠፈው፣ ይምጣ ብቻ፣ እሱንማ ቆይ እናሳየዋለን እያለች ስትፎክር ኖረች። ሰውየው ፍጥጥ አለና መጣ መጣ። አንዳንድ ሰዎች የሚሉትን ሰምተናል።
መንግስት ነው አለሁልህ ብሎት ነው፣ ከጎኑ የሆነ ነገር አለ፣ ኃይል አለ ከበስተጀርባ ከምናምን ከምናምን፣ ምንም አይነት መረጃ በሌለበት ይሄ ነው ብሎ ደፍሮ መናገር አይቻልም፣ ወንጀል ነው። ከዚያ ይልቅ የራሷ የቤተ ክርስቲያኒቱ ልጆች እውነት ለመናገር ትዝታው ለክስ መጣሁ ብሎ ቢል፣ ልከስ መጣሁ ብሎ ቢል መረጃ አለው ቪዲዮ ላይ ትዝታው እናትና ልጅ አግብቷል። ትዝታው ይህን ያህል 30 ምናምን 90 ልጆች ወልዷል። እንደዚህ የረከሰ የቆሸሸ ነው፣ ሙያ የለውም፣ እንትን የለውም፣ ምናምን የለውም ያሉ መረጃዎች አሉት። ቤተክርስቲያን መድረክ ላይ የሚያገለግሉ ሰዎች እነዚህ ሰዎች በፍርድ ይጠየቁልኝ። ይሄው የክህነቴ ብፁዕ አቡነ እንትና የሰጡኝ ቅስናዬ፣ ዲቁናዬን ብፁዕ አቡነ እንትና የሰጡኝ፣ ሙያዬ ይሄው እንደዚህ፣ አገልግሎቴ ይሄ ሰውዬና እኔ መድረክ ላይ በሊቃውንት ፊት እንፈተን ብሎ ቢል ቤተክርስቲያኒቱ አትዋረድም ወይስ ይሄ ግለሰብ አይወክለኝም ብላ ከዚህ ሰውዬ ልትሸሽ ነው? አንድ ግለሰብ ትዝታው እዚያ ሲናገር አገር መናወጥ፣ ፕሮቴስታንት ተሳደበ፣ እንዲህ አለን እንዲህ አለን። ከዚህ የእሷ ሰው ሲሳደብ እኛን አይወክልም፣ ግን ስደበው ንገረው ልክ ልኩን ነገረልኝ እያላችሁ ደግሞ የውስጥ መስመር ትጽፋላችሁ። እውነታውን በግልጽ እንነጋገረው። ትዝታው የቁጣ ይመስላል፣ የልህ ይመስላል፣ የቁጭት ይመስላል። ግን ወንጌል የሆነ እውነት ነው የተናገረው። ከዚያ አንክደውም። የተሳሳተው እንዲህ እያልን እንዲህ አለን፣ መጽሐፍ ቅዱሱ ይደግፈናል እንዲህ ለማለታችን። እሱ ግን ይሄ ክደት ነው አለና ተቃወመን። ይጠየቅልን፣ በሊቃውንት ፊት ትዝታው ይጠየቅልን ይባላል እንጂ ፍርድ ቤት ድድድድድድድ ይሄ በእውነት ለቤተ ክርስቲያኒቱ ቅሌት፣ ውርደት፣ ሞት ነው፣ ሞት ነው። ቤተ ክርስቲያኒቱ የሌለች መሆኗን ሬሳ መሆኗን በግልጽ ያሳየችበት አደባባይ ነው። ምንም ጥርጥር የለውም። ትዝታው ነጠላውን ያውልቅ እንትን ይበል ተሳድቦ መጣ። የእናንተ ስድብስ መንግስት ፈቃድ ሰጥቷችኋል እንዴ? ለስድብ ከኦርቶዶክስ በስተቀር ማንም አይፈቀድለትም ብሎ መንግስት እውቅና ሰጥቷል? ኢሉሚናቲ ስትሉን፣ ተሐድሶ የኢሉሚናቲ ተጠሪ ነው ስትሉን እንዴ ምንድን ነው ስትሉን የነበረ? እኔ እኮ ልናገሩ እንዴ በማህበረ ቅዱሳን መጽሔትና ጋዜጣ እኮ ጽጌ የሶስት ልጆች አባት ነው፣ ጽጌ የእንትን ድርጅት ባለቤት ነው። ምንም የሌለኝም። እሺ እኔ አሁን ያኔ እንደው ግድ የለም እንደው የእግዚአብሔሩን ላቆየውና እስኪ ወደ እነ ቄሳር ቢሮ ሂጄ ብዬ ከመንግስት ከምድራዊ መንግስት ቢሮ ሂጄ ይሄ ማህበረ ቅዱሳን ልጆቼንም ያስረክበኝ ድርጅቴንም ያስረክበኝ መረጃ ይስጠኝ ብዬ ብል ምን መረጃ አለው? ዳህፀ ልሳን አይባል አስቦ አቅዶ ደጋግሞ የተናገረው ነው። ይሄን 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 መጽሐፍ የጻፈው ነው ጽጌ ብሎ የሌለ የማላውቀውን መጽሐፍ ሁሉ ከሰሰኝ። እነሱ እንዲህ ሲናገሩ መንግስት ፈቃድ የሰጣቸው ይመስላሉ። እንደፈለገ ሲሰድቡን፣ እንደፈለገ ከመንገድ እንዲህ እጃቸውን ቡጢ ቦክስ ሲሰነዝሩ ልዩ እውቅና የተሰጣቸው መለዮ የለበሱ የፈለጉትን እንዲያሳድዱ፣ እንዲያርዱ፣ እንዲገድሉ መብት ስልጣን የተሰጣቸው ይመስላሉ። እንዴ እኛም ዜጋ እንደሆን፣ እኛም ባለቤት እንደሆን፣ እኛም ሰዎች እንደሆን፣ እኛም የምድራዊ መንግስት ህግ የሚቆምልን እንደሆን ደግሞ እንድታውቁ እንፈልጋለን። አቅማችን ብዙ ነው። ሆ ብንል መንግስት ይፈራል ምናምን ምናምን፣ እሱ ቀረ። አሁን ተበልታችሁ ተቦጥቦጣችሁ አልቃችኋል። እኩል ሚሊዮኑ ፕሮቴስታንት ሆኗል። ምንም አታመጡ። 60 ምናምን ሚሊዮን ነበር አይደል ብትሉት ኦርቶዶክሱ አሁን 35 ሚሊዮን ፕሮቴስታንት ከሆነ ተሐድሶው ደግሞ 2 ሚሊዮን ከሆነ ምን ቀራችሁ እናንተ? ምን ቀራችሁ?
እመቤቴ ታውቃለች። እንግዲህ እኛ ሰማዕትነት ነው የምንቀበለው። ተቀበሉ፣ እሱ ያዋጣችኋል። ከዚህ በኋላ መስቀል አደባባይንም ሆነ ጃን ሜዳ እንደ ማንኛውም የእምነት ተቋም አስፈቅዳችሁ ልትጠቀሙበት ትችላላችሁ እንጂ የእኛ ነው ብላችሁ ሄዳችሁ ዝም ብሎ ዘሎ መግባት የሚቻል አይመስለኝም። እቅጩን ልንገራችሁ፣ ከፕሮቴስታንት የኮበለለ ማንም እብድ የሚመራው ሲኖዶስ የሚመራቸው ጳጳሳት፣ እብድ ባህታዊ የሚመራው ጳጳስ መምህር ግርማን በእውነቱ ሰይጣን ነው የሚል ራሱ ሰይጣን ነው የሚል እነ ብፁዕ አቡነ መቃሪዎስ የሚመሩት ሲኖዶስ፣ ግራ የተጋባችሁ መላቅጡ የጠፋባችሁ እንዝመት፣ እንዋጋ፣ እንታጠቅ። እንዲ አቡነ ማትያስ እኮ ተናገሩ። እንዴት መነኩሴ ይዘምታል አሉ። እንዴት መነኩሴ ይታጠቃል አሉ። ጉዳችሁን እናንተው በእናንተው ተዘረጋገፋችሁት። እናንተ ወራዶች፣ ቅሌታሞች። እኔማ የቤተ ክርስቲያን ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ፣ ገና እርር እያልኩ ነግራችኋለሁ። ይኸው ትዝተው መጣ። የሰደባችሁትን ከምንም ሳይቆጥር በክፋት በቂም ሳይዝ እኔ ጌታን ላመልክ መጣሁ፣ ከወንድሞቼ ከሚመስሉኝ ጋር ልዘምር መጣሁ አለ። የእናንተን አዳራሽ የእናንተን ቦታ አልነካም። ሚሊኒየም አዳራሽ ነው። የቤተ ክርስቲያኒቱን ሕዝብ የሚያውቀውን ሕዝብ የሚቀበለውን አለባበስ ሕዝብ የሚቀበለውን መሳሪያ ነው የምጠቀም አለ። መብቱ እኮ ነው፣ መብቱ ነው። የጵጵስና ቆብም እኮ አሁን የእኛ ነው የኦርቶዶክስ ሀብት ነው ልትሉ ነው አይደለ? ገና እኔ ላደርገው አይደል እንዴ? ምን ድንቅ ነው ይሄ? ከግሪክ በሉት ከግብፅ በሉት ከየትም የሚመጣ እኮ ነው። ማንም ነጋዴ ሰፍቶ የሚሸጠው እኮ ነው። ገንዘብ ካወጣሁበት ሀብቴ ነው። የእናንተ ቅዱስ ከሚካኤል ከገብርኤል የተላከ ቆብ አይደለም። ደግሞ ስታከብሩትም አላየንም፣ ስትጠነቀቁለትም አላየንም። እኛ ባለትዳሮች ብንይዘው ውበት አለው፣ ያምርበታል። ትክክለኛ መጽሐፍ ቅዱሱ ያዘዘው ስለሆነ ኤጲስቆጶሱ እንዲህ አይነት ሊሆን ይገባል የሚለውን መርህ የተከተልን ስለሆነ ምን ስርዓት ተምራችሁ በምን መንገድ በኩል መጥታችሁ ከዚህ ጵጵስና ማዕረግ እንደደረሳችሁ እንነጋገርበታለን፣ እንነጋገርበታለን። ገና ይመለከተኛል፣ ጉዳዩ እኔን ይመለከተኛል። ወደዳችሁም ጠላችሁም ዛሬ ፓስተር የተባሉት ሳይወዱ የተለጠፈባቸው እንዲሁ የተሰጣቸው ስም ሆኖ እንደ መጠሪያ ተጠቀሙበት እንጂ አሁንም ትዝተው አሁንም በጋሻው ዲያቆን ቄስ ናቸው። ከኦርቶዶክስነት መንፈስ አልወጡም። ንግግራቸው፣ ቋንቋቸው፣ ሁኔታቸው ሁሉ ኦርቶዶክስ ነው። ጨንቋቸው አላስጠጋቸው ስትሉ ስትገፏቸው፣ ዱላ ድንጋይ ይዛችሁ ውጡልን ስትሏቸው የወሰዱት እርምጃ ነው። ምንም አማራጭ የለም። በጣም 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 የሚያሳፍር። አሁንም ቢሆን ነው የምለው እኔ እኮ አሁንም ቢሆን ግድ የላችሁም። እንዲያው አንድ እርምጃ እኛ እንሸነፍና ትናንትና ገፋናችሁ ያልናችሁን እናንተን ኑ እስቲ እንዲያው እንስማችሁ እንደገና። ዛሬ ሰከን ብለን እስቲ እናዳምጣችሁ። ዛሬ ነገሩን እስቲ እንየው፣ እንመርምረው። እውነት የሚያስገፋችሁ ከሆነ ትገፋላችሁ። እኛን ይቅርታ የሚያስጠይቅ ከሆነ ይቅርታ ጠይቀን ቤተ ክርስቲያናችሁን እንድታገለግሉ እንነጋገራለን፣ አካሄድን አሰራርን እንዘረጋለን ብትሉ ምን አለ? ምን አለ? እና ገና ገና ይቀጥላል። ከነ ትዝተው ከነ በጋሻው ከነ ዘርፌ ጋርማ ገና ቁጭ ብለን እንነጋገራለን። የይገባኛል ጥያቄ አንስተን የምንወርሰው ሀብትና ንብረት ሁሉ ሊኖረን ይገባል። አትጠራጠሩ።
ኦርቶዶክስን ለማጥፋት ሳይሆን ለመስራት፣ እንደገና ለመውለድ፣ እንደገና ለማማጥ እናደርገዋለን። ኢየሱስ ክርስቶስ በእናንተ እስኪሳል ድረስ እንደገና ምጥ ይዞኛል እንዳለው ጳውሎስ የኦርቶዶክስ ልደት እንደገና እንዲታደስ ምጥ ተይዘው የሚያመጡ ከወንበር ስር እየየ የሚሉ ልጆቿ አሉ። እኔም የምሰበስብበት ቀን አለ። በጋሻው ይሄን አድርጓል፣ ትዝታው ይሄን አደረገ። እኔ ደግሞ ላደርገው ተዘጋጅቻለሁ። ይሄን ወቁ። የኔ ደግሞ ለየት ሊል ይችላል። የኔ ደግሞ ጠንከር ያለ ሊል ይችላል። ይሆናል፣ አይቀርም። ቢቻል በዚህ ዓመት መጨረሻ፣ ባይቻል በሚቀጥለው ዓመት መጀመሪያ አካባቢ ላይ ታምር ታያላችሁ። ኦርቶዶክስ የምንላት የምንፈልጋት እውነተኛዋ የሐዋርያቷ የፍሬምናጦስ ኦርቶዶክስ ቤተክርስቲያን ይህች ናት፣ ይህች እንድትሆን ነው የምንፈልገው ብለን ሰርተን አዚመን ዘምረን ቀድሰን አቁርበን ቤተክርስቲያን ካቴድራል ሰርተን እናሳያችኋለን። ያኔ ታምር ታያላችሁ። ያ ከመሆኑ በፊት ደግሜ እላለሁ፣ ያ አስደናቂና አስደንጋጭ ነገር ከመሆኑ በፊት ቤተ ክርስቲያኒቱ አስቸኳይ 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 ስብሰባ እየጠራች ይሄ ነገር የት እየሄደብን ነው? ይሄ ነገር እንዴት እየሆነብን ነው? ከጥቂት ዓመታት በኋላ ምንድን ነው የሚከሰተው? ምን ይመስላችኋል? ምን ሊሆን ይችላል? የሚለውን ነገር ብትመክርበት ጥሩ ነው። ይከሰስ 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 ይከሰስ። ምን አጥፍቶ እናንተ ያልተከሰሳችሁ፣ እናንተ ታድናችሁ መጠየቅ ሲገባችሁ አገር ርቆ ሂዷል ብላችሁ እንደፈለጋችሁ ስትናገሩ ነበር። እውነት ለመናገር እንዲያው ትዝተው ዝም ልበል እስኪ ብሎ ነው እንጂ ወደ አንድ ፖሊስ ጣቢያ ሂዶ ይሄ መረጃ አለኝ እንዲህ እንዲህ ብሎኛልና እባካችሁ ይሄ ሰውዬ በፍርድ ቤት ቀርቦ ኦርቶዶክስን ወክሎ በትልቅ ሚዲያ ነው የተናገረው። እስቲ እንዲያው ኦርቶዶክስ ቤተክርስቲያን ይሄን ብለኛለችና አድርጌዋለሁ ወይ ማስረጃ ታቅርብልኝ፣ ልጆችም ሚስቶችም ይምጡ ብሎ ቢል ቤተክርስቲያኒቱ ምንድን ነው የሚገጥማት እንዴ? የሚያሳፍር እኮ ነገር ነው። እሱ ሽልማቱ ይሆናል፣ ክብሩ ይሆናል፣ ጸጋው ይሆናል። እኔ ከዚህ ስጋና ደም ጋር ምን አጨቃጨቀኝ? ጌታዬን አክብሬ የናፈቀኝን ሕዝብ አቅፌ ስሜ ዘምሬ ልመለስ ነው ያለው፣ ሌላ አይደለም። ምንም አታመጡ። እውነት ለመናገር ለዚህ ምስኪን መንግስትስ ቢቆምለት አይቆም። እንዲያው መንግስት እርግጠኛ ነኝ ይሄ ነገር አለ ብሎ ልክ አንድ ትልቅ አምባሳደር የሆነ ትልቅ የፖለቲካ ሰው እንደመጣ ያህል መንግስት ተጨንቆ እንዲህ የሚያደገድግበት ምክንያት የለም። እውነት ለመናገር ምንም የሚያደርግለት ነገር የለም። አጥፍተህ ከሆነ ትጠየቃለህ ይለዋል። እንዴ ምንድን ነው? አጥፍተህ ከሆነ ትጠየቃለህ። አጥፍተው ከሆነ መጠየቅ መብትህ ነው፣ ይጠየቃሉ። በቃ የመንግስት መልስ ይሄ ነው። ህጉ ይሄን ነው። ብዙዎች ስለጠየቁ ለብዙዎች አድሎ አይደረግም። አንድ ምስኪን ብቻውን ስለጠየቀ አይ ደግሞ አንተን ሰው ብሎ የሚባልበት ሁኔታ የለም። ህግ ህግ ነው። እኛ ተጥለን ባለጊዜ እንትን ምናምን ይሄ የኦርቶዶክስ በሽታ ነው። እድሜ ልኳን በመንግስት ታዝላ አይደል የኖረች? በመንግስት ታዝላ ነው የኖረች። ኦርቶዶክስ ቤተክርስቲያን እኮ መንግስት ለእሷ ሲያጥን እሷ ደግሞ ለመንግስት ስታጥን ነው የኖረች እኮ። ከመንግስት እንቺ የኔ እናት የኔ እመቤት እንቺ እየተባለች ፍትፍት በማንኪያ ስትጎርስ እኮ የኖረች ቤተክርስቲያን ናት እኮ በመንግስት እጅ። ያቀረባት ያጎደለባት አይ መንግስት በሃይማኖት ጣልቃ አይገባም ሲባል ደነገጠች። ያለ መንግስትማ እንዴት መራመድ እችላለሁ አለች። ቁሚያ፣ ኢየሱስን ይዘሽ ቁሚ፣ ወንጌልን ይዘሽ ቁሚ። እንደፈለግሽ የምታስሪው የምታሳድጂው እንደፈለግሽ ይሄውን ይሄውን እያልሽ ፍትሐ ነገሥት የሚባል የተረገመ መጽሐፍ ይዘሽ አንቀጽ ይሄን ያህል እንደዚህ እያልሽ ስትቀልጅበት የኖረው ያ የእምነት ተቋም በቃው። አሁን በቃው። ነገሩ እንዲህ አይደለም። ከአሁን በኋላ መንግስት እኔም ድረስልኝ ካልኩ ለእኔ የማይደርስበት ምክንያት የለም። ለአንቺ ያን ያህል የኢትዮጵያን ግማሽ የሚያክል ቦታ ሲሰጥሽ ለእኔ 1000 ካሬ መሬት ስጠኝ ብዬ ብለው ለእኔም ሊሰጠኝ ይገባል። መብቴ ነው። ህዝብ ካለኝ 2000 3000 ህዝብ ካለኝ አንድ አይደለም 3 4 አዳራሽ ያስፈልገኛል። ሲሆን እንዳልኩት ቅድም የኦርቶዶክስን ድርሻችን ይሰጠን፣ እኛም ሰርተናል አዋተናል የምንልበት መብትና ስልጣን ገና እናቀርባለን። ይሄ የማይቀር ነገር ነው። ኢየሱስ ተባሮ ኢየሱስ ወርዶ ማንም ገኖ የሚኖርበት መድረክ የለም። መድረኩ የኢየሱስ ነው። አገልግሎቱ የወንጌል ነው። ህዝቡ ደግሞ የዘላለም ሕይወት ወራሽ ነው። የማይቀር ነገር ነው። ይሄንን እንድታውቁ ፈልጋለሁ። ስለዚህ በ26 ተወደደም ተጠላ አረረም መረረም ህዝብ ዓለም ተነቅንቆ፣ እኔ ግን እንዲያው ክረምት ሆኖ ነው እንጂ እሱ እንደተናገረው እንደሰማሁት ክረምት ስለሆነ አለ እንጂ እንዴት ሚሊኒየም አዳራሽ ምንድን ናት? ዓለም እኮ ተነቅንቋል። ህዝብ ዓለም እኮ ከክፍለ ሀገር ሁሉ ሊመጣ ነው። ለምንድን ነው ወደ ሜዳ ዝናብ ይምተው ህዝቡን? አይሟሟ፣ አይጠቁር፣ አይከሳ ምን ይሆናል? እንዲሁ ዝናብ እየመተው ተመስገን የዚህ ዝናብ ጌታ እያለ ቢዘምር ምን ችግር አለ? ለምንድን ነው ቦታ የማይቀይረው? እኔ አሁን ነው ቅር ያለኝ። መሆን አልነበረበትም። ወይ ያማከራቸው ኮሚቴዎች፣ ምናልባት አንዳንድ ፈሪዎችም እኮ እንዲያው ግድ የለም ይሄ መስቀል አደባባይ የሚባል ነገረኛ ቦታ ነው ብለውት እኮ ሊሆን ይችላል። አሉ ፈሪዎች። ከኦርቶዶክስ ጋር እኛ መነካካት አንፈልግም። ስማ፣ ወይ ኢየሱስን ጣል እዚያ ተጣበቅ፣ ወይ ኢየሱስን ፈልግ፣ የምትቆርጠውን ቁረጥ። ስለዚህ ህግ አለ። እንደዚህ ቦታ ይፈቀድልኝ፣ ህዝብ ይመጣል፣ አይበቀኝም፣ ነገሩ እንዲህ ነው። እንዲያውም በዚያ ቀን እንዲሁ የህግ አካላትም ለህዝቡ ቢቆሙልኝ ብሎ በጥሩ በጠንካራ ኮሚቴ ይህን ማድረግ ይችል ነበር። አይ እንጃ መቀየር የሚችል አይመስለኝም እንጂ ቢቀይር እንደዚያ ተከፍሎ ከሆነ ገንዘቡ ይከፈል። እውነት ለመናገር ይከፈል ገንዘቡ። ማስቀየር የሚቻል ከሆነ ግን እንዲያው ቀኑን ትንሽ ይቀረዋል፣ ቢያስቀይረው መስቀል አደባባይ እንዴ ምን የታክሲ መዋያ አይደል እንዴ? የማንም ሻይ ቡና ማፍያ መዋያ አይደል እንዴ? ስንት ማንም የዘፈነበት የጨፈረበት እነ ማነው ስሙ ያ እነ ራስ ተፈሪያን እነ ቦብ ማርሌ ቤተሰቦች መጥተው ኃይለ ሥላሴ አምላካችን ብለው ያረከሱት ቦታ አይደል እንዴ? ኢየሱስ ቢዘመርበት ነውሩ ምንድን ነው? ዋ ዋ ዋ ዋ ወይኔ! እና ትንሽ እንዲያው እንጃ ከምን አንጻር እንደሆነ እኔ ዝናቡ ከሆነ ዝናቡ ምክንያት አይደለም ባይ ነኝ። ዝናቡ እንዲያው ህዝቡ ግዴለም ያንን ያበሻ ልብስ ይልበስና እንዲያው ዝናብ ብስብስ አድርጎት ሲሆን የዝናቡ ጌታ ታምር ይሰራ ይሆናል። ቢያወርደው ራሱ ታምር አይደለም። ቢዘንብስ ታምር አይደለም፣ በረከት አይደለም። የኢትዮጵያ ትልቁ ሀብታችን ትልቁ ጌጣችን ክረምት ዝናብ አይደለም። ቢመታው እንዲሁ የዚያን ቀን ብስብስ ብሎ ቢል ወይኔ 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 ጎመጀሁ፣ ለዝናቡም ጎመጀሁ፣ ለሁሉም ነገር ጎመጀሁ። ባካችሁ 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 እንዲያው ኡኡ እንበልና ወይ ይሄን ነገር የምናስቀይርበት መንገድ ካለ ባካችሁ ጩሁ፣ በያላችሁበት ባካችሁን የሆነ ነገር እየሰራችሁ ከዚህ ላይ እየወሰዳችሁ እባካችሁን ኧረ እባክህን እንዲያው እንዲህ ይሁን እያላችሁ እንጩህ ባካችሁ። ቤተ ክርስቲያኒቱ እንደሆነ መንካት መክሸፍ ምን ማለት ምን ማለት መጎረር ልማዷ ነው። ምንም ማድረግ አይቻልም። የአገሬ ሰው እኮ ተንሸራቶ እንዳለ በቁመናው ዘጭ ብሎ ወድቆ ዘራፍ ወንዱ ይላል። ሰው አየኝ እንዲህ ብሎ ደግሞ እንዲህና እንዲህ ይላል። አሁን የቤተ ክርስቲያናችን ጉዳይ ይሄ ነው እየሆነ ያለው። ሰው ወድቆ ጭቃ በስብሶ ዘራፍ ወንዱ ይላል። እንዴ እንደዚህ አይነት ነገር ነው እየታየ ያለው። ስለዚህ እባክሽ እናቴ ቤተ ክርስቲያን፣ እናቴ ኦርቶዶክስ፣ እባክሽ እባክሽ ደግሜ እላለሁ፣ ግድ የለም ነገሩን እንዲያው በሰከነ መንፈስ ከመንግስት ጋር ምከሪ፣ ከመንግስት ጋር ምከሪ። ግድ የላችሁም። እንዲያው ምን ያህል መንግስት እንደጠላችሁም ቢሆን ያኔ ታውቁታላችሁ። ምን ያህል መንግስት ፊቱን እንዳዞረባችሁም ያኔ ወቁት። ግድ የላችሁም። ሁለቴና ሶስቱ ግትር ሆናችሁ አትሂዱ። እኛ ብላችሁ አትሂዱ። ይሄ ማንነታችሁ መንግስትን ያስቆጠዋል። እንዲህ ከሆናችሁ በዚያው በጓዳችሁ ጨርሱ ትባላላችሁ። አትችሉትም ደግሞ ይሄንን መንግስት ድረስልን እና አቡነ አብርሃም እኮ ሰምተናቸዋል። በተፈጠረ የውስጥ ሽኩቻና ግርግር መንግስት ጣልቃ ገብቶ እንዲያስታርቀን እንፈልጋለን። እንዴ ሲመጣ መከራ ፍጥጥ እንዲንቅ ራቅ ሲል ደግሞ ስትፋጁ መንግስት ጣልቃ ገብቶ ሙስሊም የሆናችሁ የሌላ እምነት ተከታይ የሆናችሁ ሁላችሁ እባካችሁ ድረሱልን እኮ ብሎ አቡነ አብርሃም ጩኸዋል። እንዴ የጠላው ጊዜ ከች የጦሩ ጊዜ ቅንቡጭ። እችን ብዬ ልጨርስላችሁ መልእክቴን። በጣም ታስቃለች። ሰውየው ኦርቶዶክስ ነው። ያው ጦር ሜዳ ይሄዳል። ዝመት ተባለና ጦር ሜዳ ሄደ እና ሲያዩ ጦሩ ስቃይ ነው እንዳለ እሳትን እሳት በዚህ ጥይቱ ሲያልፍ በዚህ ሲያልፍ በዚህ ሲያልፍ ምን ሲል ጓደኛው ሲሞት እግዚኦ እኔ አሁን መሞት ያደላል። በቃ ወደቀ ከመሬት። አቡዬ አቡዬ እንዲያው በሰላም ከቤቴ ከልጆቼ ከሚስቴ ቢያገናኘኝ በየወሩ ዝክሮትን እዘክራለሁ። እባክዎት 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 አለ። እንዲያው በዚህ 2 ቀን 3 ቀን ውስጥ እባክዎት ያውጡኛል። 3 ቀኑም አለፈ ምንም አለፈ። ኧረ እኒህ ሰውዬ ምንም የሚደርሱ አይደሉም አለና እንዲያው አንተ ፈጥኖ ደራሹ ፈረሰኛው ቅዱስ ጊዮርጊስ እንዲያው እባክህ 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 አለና ለጊዮርጊስ በዚች 3 ቀን ስለ ደግሞ ለጊዮርጊስም እንደዚሁ ቀኑ አልተለወጠም። እንዳጋጣሚ ሆነና ይሄ ሰውዬ በዚያች ቀን ውስጥ ወደ ቤት ተመለስ ውጣ ተብለሃል ተብሎ ወደ ቤቱ በሰላም ሄደ። ኦ ጊዮርጊስ ነው የሰማኝ ጸሎቴን አለና ጠላው ተዘጋጀ ተዘጋጀ፣ እንጀራው ወጡ ተዘጋጀ። ቤተ ክርስቲያን ሄደ። የነፍስ አባት መጡ። ምንድን ነው ነገሩ አሉ። የሁሎት አባቴ ለጊዮርጊስ ስለተስዬ ጦር ሳይነከኝ ሳልቆስል ሳልደማ ከልጆቼ ከቤተሰቤ ጋር በሰላም ስላገናኘኝ ሰማዕቱ ጊዮርጊስ ስለተስዬ ዘክርሃለሁ ብዬ በየወሩ ይኸው ስለቴን ለመፈጸም በየወሩ ልዘክር ይኸው ጀመርሁ አላቸው። ወይ ተባረክ ልጅ፣ እግዚአብሔር ይባርክ። እንዲህ ነው ስለትን መፈጸም ጥሩ ነው። ስለት ማቋረጥ እንዲሁ ስለት ተስሎ ማስቀረት ጥሩ አይደለም አሉና ቄሱ ባረኩና ክዳኑን ልክፈት ሲሉት ወይ ንቅንቅ እንዲሁ ብረት የሴቷ የሰፋችው ክዳን እኮ ነው። ቢጎትቱት ቢጎትቱት ወይ ንቅንቅ ዋ ምንድን ነው ነገሩ አሉ ቄሱ። ይሄ የሆነ ነገር አለ አሉ። ወይ ኃጢአት ሰርተህ ነው የሆነ ያስቀየምከው ነገር አለ፣ ቅዱስ ጊዮርጊስ ፈቃዱ አይደለም ወይ ብቻ የሆነ ነገር አለ፣ እውነቱን ደብቀኸኛል ንገረኝ አሉ ቄሱ። እንጂ ይሄ ለዝክር የመጣ ይሄ በሰማዕቱ በጊዮርጊስ ስም የመጣ ይሄ ነገር እንዴት እንደዚህ ያስቸግራል? ራሱ ሰማዕቱ ይሆናል ይሄንን እንደዚህ ግጥም አድርጎ የያዘብን የሆነ ነገር ደብቀሃል አሉት። በኋላ ይሄ ሰውዬ አይ አባታችን ምንም ያጠፋው ጥፋት የለም፣ ብቻ አንድ ነገር አድርጌያለሁ። ምንድን ነው? መጀመሪያ የተሳልኩት ለአቡዬ ነበረ።
አቡዬ ድረሱልኝ ብዬ ቀን ቀጥሬ ያን ቀን ስጠብቅ ምንም አልመጡልኝም። አይ እንግዲያስ ለጊዮርጊስ ልሳል ብዬ ለጊዮርጊስ ተሳልኩኝ እና ጊዮርጊስ ስለቴን ሰማኝ። በዚያቸው ቀን ደርሶ ይኸው ወጣሁ መጣሁ። በዚህ ምክንያት ነው ነገሩ፣ ሌላ ነገር የለም ነው እንዲህ አሁን ገና ገባኝ አሉና ቅድም በቅዱስ ጊዮርጊስ ስም ተከፈት ሲሉት የነበረው እምቢ ብሎ የነበረ ያ ገንቦ በአቡዬ ስም ተከፈት ሲሉት ቦግ አይልም እጅ ሳይነካው። እዚያ ሰውየው ምን አለ? አይ አቡዬ የጦሩ ጊዜ ቅንቡጭ፣ የጠለው ጊዜ ከች። ኦርቶዶክስ ቤተክርስቲያን እንዲህ ነው የመሰለችብኝ። በቃ ወንጌል አትሰብክ፣ ኢየሱስ ሲባል የምትደነግጥ መናፍቅነት ነው የምትል ሰው ከአብ ጋር ተስማምቶ፣ ከሐዋርያት ጋር ተስማምቶ፣ ከነቢያቱ ጋር ተስማምቶ እግዚአብሔር እንካችሁ ያለውን ማንንም እኮ አልሰጠንም። አሁን ቤተ ክርስቲያኒቱ የምትመጻደቅበት ሁሉ አብ የሰጠን አይደለም። የእኔ የምትለው ሁሉ አብ የሰጠን አይደለም። ሰዎች የፈጠሩት ነው። አብ የሰጠንን ሕይወታችሁ ይሄ ነው፣ ሕይወታችሁን ተረከቡኝ ብሎ አብ የሰጠንን ኢየሱስን ጥላ ምናምንቴ ነገር ይዛ ድርቅ ያለች ይቺ ቤተክርስቲያን ናት። የምታሳዝን። የነጠላ ጊዜ፣ የጸናጽል የከበሮ ጊዜ እኔ እኔ እኔ፣ የኢየሱስ ጊዜ እልም የለችም። ያሳዝናል። ስለዚህ እንዲያው ወገኖች እባካችሁን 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 እንደገና እንደገና ይቺ ቤተ ክርስቲያን እውነቴን ነው የምላችሁ፣ በቃ ካላስፈለገ ምንም ማድረግ አይቻልም። እንደዚህ ሆና መቀጠል ስለማትችል፣ በዚህ ህይወት መቀጠል ስለማትችል፣ በቃ ሽንፈቷን አምና ጸጥ ረጭ እንድትል ጉረኛነቷን ማስተንፈስ ነው። አለሁ አለሁ ባይነቷን ዝቅ ማድረግ ነው። ብቻ የመጨረሻ ብርቱ ማስጠንቀቂያ ልንገራችሁ። እሷን ማጥቃት ጀግንነት መስሎን፣ እሷን ማዋረድ ትልቅነት መስሎን፣ ኢየሱስን ያከበርን ወይም ክርስትና መስሎን የማይገባ ነገር የእልህና የፉክክር ነገር እየተናገርን ከሆነ ግን እውነቴን ነው የምላችሁ እግዚአብሔር እሷን ያስቀጥላል፣ ይሄኛው ይወርዳል፣ ይወርዳል። ወደድን ጠላም ይወርዳል። ኢየሱስን ከልብህ አክብረህ ሕያው ቃል ሕያው ወንጌል ልብህን ገዝቶት የሆነ የተቋም ቲፎዞ የተቋም ደጋፊ ሳትሆን ኢየሱስ የሚል ስም ይዘህ ብቻ ከአብ ጋር ተስማምተህ ብቻ ውጣ እንጂ የፉክክርና የእልህ አካሄድ ብትሄድ ግን እውነቴን ነው የምልህ አንተም ለውድቀትህ ጉድጓድ እየቆፈርክ መሆኑን እንድታውቅ ይህንን እነግርሃለሁ። ተባረኩ። ሰላም እንገናኝ።